እንደ አንድ ሰውን ግን እኔ የሆነ አላቅም ውዶች፣ አንድ ነገር ልንገራችሁና የሆነ ሰው ሊሄድ ነው የሚለው ማሄድ ሀሳብ ስላለ ነው። ነገም ቢሆን ዛሬም ቢሆን የሆነ በቃ ነገ የሚሄደው ሀሳብ የሆነ ቦታ ሄዶ መኖር ሀሳብ ስላለ ነው አንድ ሰው የምናገረውና እንደዛ አንድን ሰው ደግሞ ሊሄድ ነው ያለው ሰው ያሰበው ሰው ደግሞ እኛ ልናስቆም አንችልም። መቼም ቢሆን ማለት ነው። ምንም አድርገንም ቢሆን ምንም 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 ብታደርጉ ማለት ነው። ገባችሁ አይደል? አንድ ሰው በቃ ማሄድ ነው እሱ ስሜት ያለው የማሄድ ስሜት ነው እንጂ ያለው መኖር ስሜት ወይም እዚህ ጋር አንድ ሰው ጋር ሆኖ መኖር ስሜት ወይ ሀሳብ ስለሌለ ያን ሰው ምንም አድርጋችሁ ልታስቆሙ አትችሉም። በ prank ምክንያት በምንም ምክንያት ላይ ይነግራል አይደል? So ያ ደግሞ በ prank ምክንያት የሚናገረው ሰው ደግሞ ሊሄድ አይቀርም፣ ይሄዳል። ነገም ቢሆን ማለት ነው። ነገም መቼም ቢሆን ማለት ነው። ደግሞ እኔ እንጃ አንዳንዴ ደግሞ እኛ ሴቶች የሆነ የምንወደው ሰውን ሆዳችን ውስጥ አስገብተን እንዲኖር ነው የምንፈቅደው። የምር ነው። እኔ እውነት ስነግራችሁ እኔ የምወደው ልጅ ነበረኝ። እኔ እናንተ የምር ነው የሆነ ልንገራችሁ ብዬ ነው። ኢትዮጵያ ላይ ሲኖር ነው ያኔ ማለት ነውና በጣም በቃ ከሱ መለየት እኔ በጣም ይከብደኛል። በጣም እወደዋለሁ። በጣም ማለት ነው። በጣም እኔ ከሱ ጋር ካላወራው እኔ እንጃ የዋልኩት አይመስለኝም። ቀን ቀን አይመስለኝም። ቀን ራሱ ቀን አይመስለኝም። ምሽት ምሽት አይመስለኝም። በቃ so በጣም ይደብረኛል ማለት ነውና so ዛሬ እሱን ትቼ መጥቼ አረብ ሀገር ላይ ገጫ ብዬ የኖርኩ ነው። በእውነት በቃ ፋ ብዬ ህይወቴን እየኖርኩ ነው ማለት ነው። አሁን ግን ሄሚ ከብሩክ ተለይተሽ ኖሩ እያልኩ አይደለም። እኔ በነገራችን ላይ ይቅርታ የምር ነው። የሆነ አንዳንዴ እስቲ በራሳችን ውስጥንን መኖር ከእግዚአብሔር በታች እግዚአብሔር ይረዳናል። ከእግዚአብሔር በታች ደግሞ ማን እንደምንኖር ማሳየት አለብን። የምር ነው። ህይወታችን ችለን እንደምንኖር ማሳየት ነው ያለብን እና አንዳንዴ እኔ እንጃ ሴቶች እኛ የምንወደው ሰውን እንዴት እንደማደርግ አላውቅም። በጣም ማለት ነው የምንወደው ሰውን ሆድ ውስጥ ገብቶ እንዲኖር ነው የምናደርገው። የምር ነው የምላችሁት እና ይከብዳል። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ያላችሁ ወይ? አለው እግዚአብሔር ይመስገን። ዛሬ አቶ ብሩኪ ዱባይ ሊሄድ ነው ብሎ prank አድርጓታል ሄሚዬ። ሄሚዬ ደግሞ እሱ ሊሄድ ነው ሲል ሁሌም ታለቅሳለች ምናምን ትለምናለች፣ ታሳዝነኛለች። የምር ነው ቤተሰቦች፣ እኔ ሄሚን በጣም ነው የምወዳት በጣም ማለት ነው። ግን ሁሌም አንድ ሰው ሊሄድ ነው የሚለው ሰውን ልታስቆሙ አትችሉም። በህይወታችን ላይ አንዳንድ እስቲ ተማሩባት። የምር ነው የምላችሁት። አንድ ሰው ሊሄድ ነው ያለው ነገር እሱ ጭንቅላትና ሀሳብ ያለበት ቦታ ሳይደርስ አንድ ሰው ወዲያ ላይ አልልም። ገባችሁ? ወዲያ ላይ ልል በፍጹም አልችልም። ስለዚህ ደግሞ እሺ ሶስቴ ሁለቴ ልትለምኑ ትችላላችሁ ስለምትወዱ እና አትሄድ ልትሉ ትችላላችሁ። ሁለቴ አንዴ ልታለቅሱ ትችላላችሁ። ሁሌ ደግሞ ማለቀስ አይጠበቅባችሁም። እኛ አንድን ወንድ ይዘን አይደለም እኮ የተወለደ ነው። ከእናታችን ሆድ ስንወጣ ብቻችን ነው የወጣነው። ይሄን ብቻችን ነው ከልጅነት ጀምረን እስከ 15 እድሜ ድረስ እስከ 14 እድሜ ድረስ አንድ ወንድ ጋር ተቀራርበን ማውራት እስክንጀምር ድረስ እና ምንነት ሰው እንደሆነ እስክናቅ ድረስ ማፋቀር ምን አይነት ፍቅር እንደሆነ ፍቅርን እስክናቅ ድረስ ብቻችን ኖረናል አይደል እንዴ? So ነገም ዛሬም ደግሞ ብቸኛ ህይወታችን ህይወት ላይ ሁለት ነገር አለ። የምር ነው የምላችሁ። ህይወታችን ህይወት ሁለት ነገር ነው የምትይዘው። መኖርም አለ። መኖር ውስጥ ደግሞ የማይሆን ችግሮችም ሊኖር ይችላል። ያ ነገር ደግሞ ብቻ ማውጣት የምትችሉ ጀግና ሰው መሆን አለባችሁ። ሄሚ ግን ሄሚ በጣም ጀግና ሴት ነች። አንበሳ ኩሩ በቃ የምታስኮሪ ሴት ነች። በጣም ነው የሚኮራሽ ባንቺ። እኔ በጣም ስለምወድሽም ስለማከብርሽ በጣም ሄሚዬ እኔ እስከ ነፍሴን እስኪሰጥ ድረስ ነው የምወዳት። እና ብሩኬ ሁሌ ሊሄድ ነው የሚለው prank ኦች ላይ ታለቅሻለሽ። ለምንድን ነው የምትሄደው? ለምን ለምን ብለሽ እኔ እንጃ ብሩኬን በጣም ትለምኛለሽ ሄሚዬ። እሱ አንዳንዴ ደግሞ ላንቺ ይፈቅድሻል። ሊሄድ ነው ስትይ ሂጂ እና አንቺ ስሜት እያሰብሽው እና ያሳከለ በቃ እስክታሳካ ድረስ ወይ ያሰብሽው ነገር በቃ እንዲሆን ሆኝ በቃ ሂጂ ነው የምለው አይደል? እና አንዳንዴ እያወቅሽም እሺ ሂጅ እስክትመጣ ድረስ ጠብቃለሁ። ሂድና እስክትመጣ ድረስ ጠብቃለሁ። በቃ ምንድነው አንዳንዴ ሰውን ለማስቆም የምንችለው መንገድ እንንገራቸው። ለምንድነው እኔ አስከፍቼ አስከፋው ወይስ ምንድነው ምን አድርጌክ ነው ልትሉ ትችላላችሁ። ሶስቴ ልትጠይቃላችሁ። እና ከዚህ የበለጠ ነገር ደግሞ አንድ ሰውን ደግሞ አስቆማችሁ በቃ ለምን ትሄዳለህ ብላችሁ ማለቃቀስ ሁሌ ማለት ነው። አይ በጣም ነው የሚከብደው። እና ያ ሰው ደግሞ ውስጣችን ካወቀ ሁል ጊዜ እንደዚህ አይነት ስራ መሰራት በፍጹም አያቆምም።
የምር ነው። አንዴ ውስጣችሁን ካወቀ እኛ ሴቶችን ወንዶች አንዳንዴ ውስጣችን ካወቀ ሁሌ እያጫወተ መኖር ይፈልጋል። እና ግን እስቲ ቆፍጠን ብላችሁ ህይወታችሁን እስቲ ብቻው መኖር እንደምትችሉ አሳዩ ማለት ነው። ተረዳችሁኝ አይደል? ብቻውም እንደምትኖሩ እስቲ አሳዩ እውነት እና አላቅም። ሄሚዬ ግን አንዳንዴ አንቺ ግን ለኛ ብዙ ነገር አስተምረሻል። ሰው ልጅን እንዴት እንደማክበር እንዴት እንዳለበት፣ ፍቅረኛ የምንወደው ሰውን እንዴት እንደማያዝ እንዳለበት፣ ያ ሰው ጋር አብሮ መኖር እንዴት እንደሆነ፣ ሰውን ማክበር እንዴት እንደሆነ እና ለሰው ልጅ ቦታ መስጠት እንዴት እንደሆነ፣ የሚወደውና የሚጠላው ሰውን ለይተን እንድናቅ እና ክፉና ደግን ሰው እንድናቅ ብዙ ነገር በ prank ምክንያት ቢሆን ራሱ በጣም አስተምረሻል። አንቺ ብዙ ነገር ካንቺ ተምረናል። አንቺ ግን ትንሽ ልጅ ነሽ፣ ለኛ ግን ትልቅ ትምህርት አስተምረሻል። ነገር ግን ከዚህ በፊት interview ላይ ምንድነው ያልሽው? እኔ ያላንተ እንኳን መኖር ይችላሉ ብለሻል አይደል? እኔ እንኳን ከብሩክ ተለያየ እያልኩሽ አይደለም። ለምን ትለያለ? እኔ በጣም ነው የምታምሩት እናንተ ሁለታችሁም። ነገር ግን አንድ prank ሁለቴ ሶስቴ ሲደረግ እና ያ prank ይሄ prank አንድ ብቻ አይደለም የተደረገው፣ ብዙ ጊዜ ነው ብሩክ ያደረገሽ እና እንሶ አንቺ እንትን መሆን አለብሽ ማለቴ ሄድ ያሰብከው ነገር ምንድነው አሳክቴና ምንድነው ያለው prank መሃል ላይ እና ስራ አልሰራም ወይ አንቺ ጋር ተጠልፌ ሊኖር ወይ እንዴ? ለምን እንደዛ ትሆኛለሽ የኔ ውድ? እንዴ አንቺ እኮ ከዚህ በፊት እኮ የምንወደው ሰው ግን ማጣትና መለየት በጣም ይከብዳል። ግን በቃ እሱ እስቲ እያወቅሽም በቃ ውስጥሽም ሳይችልም ቢሆን ባፍሽ ራሱ ማለት ነው እሺ ሂድና ተመልሴ ቶሎ ብለና ባይ እስቲ እና ከሱ ተለይተሽ ራሱ እንደምትኖሪ እስቲ ጀግና ያለ እሱ መኖር እንደምትችል አሳየው ማለት ነው። ላንቺ እንኳን ደግሞ በጣም ጠላት እንዳለ ታውቂያለሽ አይደል እንዴ? ስታለቅሽ ብሩክን ስትለምኝ እየለመንሽ ትኖሪያለሽ ነው የሚሉት ብዙ ሰዎች። ለምን እንደዚህ ለምን አታስታውሽም? እና ቤኪም ደግሞ ቅድም ምንድነው ያለው? ከዚህ በፊት እኮ ሳትነግር ሄደ በጣም አለቅሳለች። ያን ደግሞ ማለት ነው ያሰበው ሰው ልጅ የጭንቅላት ውስጥ ያለ ነው። ገባችሁ? ጭንቅላት ውስጥ ያለው ነገር ነው የምትናገሩት ቤተሰቦች። ዛሬ ግን የምናገረው ነገሮች ልትቆጡ ትችላላችሁ። Prank ነው ምንድነው አካባድሽ ልትሉ ትችላላችሁ። አላካበድኩም። እኔም ለምን ብዬ አካብዳለሁ? ለምን ምን ብዬ ነው የሚያካብደው? እኔ ምን አገባኝ? ነገር ግን አንዳንዴ ምን ወስዶ እኛ እንኳን ከነሱ ትምህርት አለ፣ ትምህርት እንወስዳለን። እሷን ግን ትናንትና prank አድርጋለች። Prank ነው። ነገር ግን በዚህ ልክ ደግሞ እሱ ማለማን ምናምን እኛ አላቅም። ሄሚ ለሄሚ በጣም ጠላት አላት። በጣም ጠላት ሄሚ በቃ አለቅሳ ዝቅ ብላ ማየት የሚፈልጉ ሰዎች፣ ብሩክን እንድትለምን እየለመነች እንድትኖር የሚፈልጉ ሰዎች አሉ። So እንደዚህ አይነት ሰዎች ፊት ላይ ደግሞ ሄሚዬ ቆፍጦን ብላ ማየት ነው የሚፈልገው። እኔ ገባችሁ አይደል? ቆፍጦን ብላ በቃ ማሄድ ነው የምትፈልገው። ሂድ ሂድና ተመልሴና እጠብቅሃለሁ። አለቀ። እና ለምን ትሄድ? በቃ ሁለቴ አንድ ልትጠይቂ ትችያለሽ። ለምን ትሄዳለህ ብለህ ልትጠይቂ በቃ ማለቀስ ምናምን ለምን አስፈለገ? በቃ ሄሚዬ አላቅም። አንቺ እንኳን ጠንካራ ሴት ነሽ አይደል? እስቲ ብቻሽን እንደምትኖሪ እስቲ አሳየን እስቲ በናትሽ። እኔ እኮ ካንቺ ብዙ ነገር ተምሬያለሁ። አሁንም ብዙ ነገር ብዙ ጊዜ እንደዚህ አይነት prank ስትደረግ እኔ አላቅም። በጣም ነው የሚደብርሽ። በጣም ትለምኛለሽ፣ ለምን ትሄዳለህ ምናምን ትያለሽ። እስቲ እያወቅሽም ቆፍጦን በይልኝ የኔ ውድ። አንቺ እንኳን ጀግና ሴት ነሽ አይደል እንዴ? Prank ም ቢሆን እስቲ ጀግንነትሽን አሳይ። እንደ ሰው ልጅ እኮ ሰውን ይዘን አይደለም የተወለደ ነው፣ ብቻችን ነው የተወለደ ነው፣ ብቻችን ነው ያደገ ነው። ቤተሰቦች አሳድጓል አይደል? እራሳችን ችለን ኖረናል። ወንድ ልጅን እስከምንይዝ ድረስ፣ ወንድ ልጅ አብሮን እስከምንሆን ድረስ፣ ፍቅረኛ ነው ብለን እስከምንቀበል እና አንድ ሆነን መኖር እስክንጀምር ድረስ፣ እራሳችን እስክናቅ ድረስ ኖረናል አይደል እንዴ? So ግን እኔ ከብሩክ ጋር ተለያየ ያልኩሽ አይደለም። የምር ነው። በጣም ይቅርታ ቤተሰቦች እንደዚህ ስላችሁ እውነት ግን ቢሆንም በቃ እንትን በቃ ቆፍጦን ብለሽ እስቲ ዝም በይ እስቲ። እሱም ራሱ ማለት ያስባል። በቃ ያለ እኔ መኖር ትችላለች፣ እኔ ባይኖር ራሱ ራሷም ችላ መኖር ትችላለች ብሎ እንዲያስብልሽ እስቲ ዝም በይ እስቲ የኔ ውድ፣ ዝም ጠላትሽ ዝም በይ፣ ዝም አትበይ ግን በቃ እስቲ አሳይ ጀግንነትሽን፣ ጠንካራነትሽን፣ አንቺ ምንና ሴት እንደሆንሽ፣ ምንና ጠንካራ ሴት እንደሆንሽ። ቤተሰቦች ዛሬ ልትቆጡን ትላላችሁ። Comment ላይ የፈለጋችሁትን ጻፉ። እኔ አይመለከተኝም። ገባችሁ? So እንደዛ ነው የምላችሁ እና እኔ እንደዛ ነው የምላችሁ። ደግሞ ቪዲዮን ከወዳችሁ like፣ share እያረጋችሁ ቤተሰብ ሆኑልኝ እላችኋለሁ። ውዶቼ ቪዲዮን በቃ share አድርጉኝ እና ቤቴን ደግሞ subscribe አድርጉኝ። 1000 አስገቡኝ። ሄሚዬ ቆፍጦን በይ የኔ ውድ እና በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም እንቅልፍ ይሁንላችሁ የኔ ውድ ቤተሰቦች።
ቤቴን subscribe ያድርጉልኝ። ሄሚዬ የኔ ውድ ቆፍጠን ጀግና ቀብረር ብቻሽን መኖር እንደምትችይ አሳይም። በቃ አንቺ የምትችይ ጀግና ሴት ነሽ አይደል እንዴ? በጣም ጀግና ኩሩ ሴት ነሽ። So ስለዚህ ማሳየት አለብሽ። ሁሌ ስትለቃቀሽ በቃ ያለኔ መኖር አትችልም ብሎ ሁሌም ነው የሚያስለቅስሽ። እንደዚህ ነው prank እያደረገ እሺ፣ ሁሌም እንደዚህ ነው prank ትደረጊያለሽ። ሁሌም እያለቀሽ እንዴ! በጣም ነው የሚከብደው እኮ ሄሚዬ። ሁሌም በቃ prank ስትደረጊ ቁጥር እንደዚህ መሆን የለብሽም እሺ።